እግዚአብሔር እስራኤላውያንን ከግብፅ ካወጣቸው በኋላ ከፊት ለፊታቸው ከባዱ የሚታለፍ የማይመስለው ቀይ ባህር ገጠማቸው። ታዲያ በዛው ጊዜ የግብፅ ወታደሮች ከኋላቸው እየገሰገሱ እየመጡ ነበረ እና እስራኤላውያን በዚህ በአስጨናቂ ሁኔታ ውስጥ ባሉ ጊዜ እግዚአብሔር መንገድ በሌለው ቦታ መንገድ ሰርቶ በባህር ውስጥ በደረቅ ምድር እነሱን አሻገራቸው። ከዚህ ታሪክ ውስጥ ምንድነው የሚባረክ ካላችሁኝ፣ ያንኑ እስራኤላውያን ፈርተውት የነበረውን ባህር ተጠቅሞ እግዚአብሔር ጠላቶቻቸውን ግብፃውያንን ድጋሚ እንዳያዩአቸው አድርጎ ውጦ አስቀራላቸው። ተወዳጆች፣ እግዚአብሔር በአስቸጋሪ ሁኔታ የሚታለፍ በማይመስል በውሃ ውስጥ እያሳለፋችሁ ከሆነ አድምጡኝ፣ ጠላቶቻችሁ መዋኘት ስለማይችሉ ነው። ስትጨነቁ ልታነቧቸው የሚገቡ ሶስት የመጽሐፍ ቅዱስ ጥቅሶች። አንደኛ፣ አንደኛ ሳሙኤል ምዕራፍ 30 ቁጥር 6፣ ዳዊትም እጅግ ተጨነቀ፣ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። ወዳጆች፣ ልክ እንደ ዳዊት እጅግ በጣም በሚጨንቀን ጊዜ መጀመሪያ መሄድ ያለብን ወደ ጓደኛችን፣ ወደ እናትና አባት ወይንም ወደ ሌላ ወደምናውቀው ሰው አይደለም። ወደ ራሱ ወደ እግዚአብሔር ሄደን በእግዚአብሔር ልባችንን ልናበረታ ይገባል። እዛ ክፍል ላይ ዳዊትና ወዳጆቹ ለማልቀስ ኃይል እስኪያጡ ድረስ አለቀሱ ካለ በኋላ ቁጥር 4 ላይ፣ ቁጥር 6 ላይ ዳዊትን ሊገድሉት ከተነሱ በኋላ መጽሐፍ ቅዱስ ዳዊትም እጅግ ተጨነቀ ይልና ቀጥሎ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። በጨነቃችሁ ጊዜ ሁል ጊዜ ይችን ጥቅስ ከፍታችሁ አንብቧትና በአምላካችሁ በእግዚአብሔር ልባችሁን አበርቱ፣ እግዚአብሔርም ካስጨነቃችሁ ነገር ይገላግላችኋል። ሁለተኛ ጥቅስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። እዚህ ክፍል ላይ በጣም የሚባርከኝ የሚያስጨንቃችሁን በእርሱ ላይ ጣሉ የምትለዋ ብቻ አይደለችም፣ እርሱ ስለ እናንተ ያስባልና የምትለዋ ነች። ያስጨነቀንን ነገር ሁሉ በእግዚአብሔር ላይ የመጣል ሚስጥር እግዚአብሔር እርሱ ራሱ ስለ እኛ እንደሚያስብልን ማወቃችን ነው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ ለሚያስብላችሁ ስጡት እያለን ነው። ምን አለ ቀድሜ በተረዳኋቸው ምላቸው ሶስት የመጽሐፍ ቅዱስ ጥቅሶች። አንደኛ ምሳሌ ምዕራፍ 3 ቁጥር 5፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። አቤት ይህንን ጥቅስ ከመረዳቴ በፊት ያየሁት ፍዳ፣ ስቃይ፣ ወይኔ ወይኔ ወይኔ! ማለት ጥቅሱን እኮ ከድሮም አውቀዋለሁ፣ ግን አልበራልኝም ነበር። በቃ ከዛ በፊት በራሴ ማስተዋል የነበረኝ መተማመን ሁሉን ማውቅ ነበር የሚመስለኝ። እግዚአብሔር የሆንኩ አይነት ስሜት ሁላ ይሰማኝ ነበር አንዳንዴ። ከዛ አባቴ የህይወት ጥያቄ በግራ በቀኝ በላይ በታች ሲያጣድፈኝ አንተ ምንም እንደማላውቅ ነው የገባኝ። በተለይ በተለይ በጣም አውቃለሁ የምላቸው አካባቢዎቼ ላይ በቃ የሌለ በዚህማ ጭር ያለው ምናምን ብዬ ያሰብኩበት ጋር ምንም የማላውቅ ሞኝ መሀይም ቂል ሆኜ ራሴን አገኘሁ። ከዛ በቃ ያለማወቅ ጨለማ ውስጥ ሆኜ ሳለ ነው እቺ ጥቅስ ከሩቅ የሆነ በጨለማ ውስጥ እንደሚበራ ትንሽዬ ሻማ ፍንትው ያለችልኝ። በቃ በራስህ ማስተዋል አትደገፍ፣ በፍጹም ልብህ በእግዚአብሔር ታመን ትላለች። Wow! አቤት ስትበራልኝ የተሰማኝ እረፍት።
ሰው አያልቅስብህ እንዳታለቅስ፣ ሰው አያልቅስብህ ዘርህ እንዳይጠፋ፣ እድሜህ እንዳያጥር፣ ሁለቱንም ዓለም እንዳታጣ፣ በስጋህም የወዲያኛው ዓለም ያለቀሰ ወገንህን እንባውን አብስ፣ እድሜህ እንዳያጥር፣ በቆመህ እንዳትነድ።
ሰው እንዳያለቅስብን፣ ሰው እንዳያለቅስብሽ እህቴ፣ ሰው እንዳያለቅስብህ ወንድሜ። የሰው እንባ ከባድ ነው። የተሰበረ ቀልብ ከባድ ነው። የተበደለ ሰው ከባድ ነው። አላህም በሩን ክፍት አደረገ። اتق دعوة المظلوم፣ የተበዳይን ዱዓ ተጠንቀቅ። فإنه ليس بينها وبين الله حجاب፣ በተበዳይ ሰው ዱዓና በአላህ መካከል ግርዶ የለም። دعوة المظلوم مستجابة፣ የተበዳይ ዱዓ አላህ ዘንድ ተቀባይነት አለው። وإن كان فاجرا፣ የተበደለው ሰው ማንም ይሁን ማንም ፋጂር መጥፎም ቢሆን አላህ ይቀበለዋል። አላህ መጥፎነቱን ወዶ ሳይሆን ፍትህን ወዶ። ስለዚህ
አንድነት ስንናገር የተበሳጫችሁ ሰዎች ከዚህ በኋላ ቤት ለቤት ይጀመራል። በር ብቻ ይኑረው። እዚህ ቤት ከተቀበሉ ሰላም ይሆንላቸዋል። ከተቃወሙ የእግራችን አቧራ ቤታቸው ውስጥ አራግፈን ወደሚቀጥለው ቤት ጉዞ።
ስታመነዝር ተይዛ ኢየሱስ እግር ፊት የመጣችዋን ሴት አስታወሳችኋት? ያንን ታሪክ ስታነቡ መጀመሪያ መጠየቅ ያለብን ጥያቄ አብሯት ሲያመነዝር የነበረው ወንድ የት ሄዶ ነው ሴቷን ብቻ ይዘው የመጡት? ምክንያቱም ከሳሾቿ እጅ ከፍንጅ ያዝናት ነው ያሉት። እንደውም የእንግሊዘኛው ትርጉም in the very act ይላል። ታዲያ ይሄ አብሯት ሲያመነዝር የነበረ ሰው ከነዚህ ግብዝ ከሳሾቿ መካከል አንዱ ሳይሆን አይቀርም። ብቻ እቺን ሴት ኢየሱስ እግር ፊት አምጥተው ከወረወሩ በኋላ ጌታን እንዲህ ሲሉ ጠየቁት። ሙሴ እንደዚች ያለችዋን በድንጋይ ወግረን እንድንገድል አዞናል፣ አንተስ ምን ትላለህ? ጥያቄያቸው ጌታ ኢየሱስን ለማጥመድ ነው። ውገሯት ካላቸው ኢየሱስ የኃጢአተኞች ወዳጅ፣ ኃጢአተኞች የሚቀርቡት፣ ትምህርቱም ፍቅርና ጸጋ የሞላበት ነውና ወደሚከተሉት ኃጢአተኞች ዞረው አያችሁ፣ ኑ ኑ እያለ የሚጠራችሁ እንደዚህ ሊያስወግራችሁ ነው ብለው የመጣበትን ዋና ዓላማ ጥላሸት ሊቀቡበት ነው። አትውገሯት ካላቸው ደግሞ አሃ የሙሴን ሕግ ተላለፍክ ብለው እሷ ላይ ሊወረውሩት የነበረውን ድንጋይ ወደ ኢየሱስ ከመወርወር ወደኋላ አይሉ። ታዲያ ይሄ የጥበብ አባት እንዲህ ሲል መለሰላቸው፣ ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር። ሕጉ ያስቀመጠውን የኃጢአት መስታወት ከዛች ምስኪን ኃጢአተኛ ጉድፍ ፊት አንስቶ ግንድ የሚያክል የእነሱ ኃጢአት ፊት አስቀመጠው። ቀጥሎ የሚናገረው ክፍል በጣም ይገርመኛል። እንደዚህ ይላል፣ ከሽማግሌው ጀምሮ እስከ ኋለኛው ድረስ አንዳንድ እያሉ ወጡ። አይገርምም? ለካ ሽበት ኃጢአትን አይሸፍንም። ግን እኮ እዛ መካከል ኃጢአት የሌለበት አንድ ጻድቅ ሰው ነበረ። ልውገራት ቢል ድንጋዩን ወርውሮ ግንባሯን መፈንከት የሚችል ጻድቅ ንጹሕ ሰው። ያ ሰው ማን ይመስላችኋል? ጌታችንና መድኃኒታችን ኢየሱስ ክርስቶስ። የሚገርመው ከሳሾቿ አይችሉም እንጂ ቢችሉ ኖሮ ሊወግሯት ይፈልጉ ነበር። ኢየሱስ ግን አይፈልግም እንጂ ቢፈልግ ኖሮ ሊወግራት ይችል ነበር። ሉቃስ ምዕራፍ 19 ላይ አንድ ዘኪዮስ የተባለ ሀብታም ቀራጭ ነገር ግን በሕዝቡ የተጠላ ብቸኛ ሰው ነበረ እና የሆነ ነገር ልብ ውስጥ ኢየሱስን ማየት እንዳለበት ያነሳሳዋል። ከዛ ዘኪዮስ በጣም አጭር ስለነበረ ይላል መጽሐፍ ቅዱስ ከሕዝቡ ብዛት የተነሳ ኢየሱስን ማየት ስላልቻለ አንድ የሾላ ዛፍ ላይ ወጣ ይላል። አስቡት እስቲ የሆነ አንድ ሀብታም ትልቅ ሰውዬ እንደ ሕፃን ልጅ ኢየሱስን ለማየት ዛፍ ላይ ሲወጣ። ታዲያ በጣም የሚያስገርመው መጽሐፍ ቅዱስ ሲናገር ኢየሱስ ልክ ዘኪዮስ ያለበት ቦታ ጋር ሲደርስ ወደ ዘኪዮስ አሻቅቦ አየና ዘኪዮስ ሆይ ፈጥነህ ውረድ፣ በቤትህ እውል ዘንድ ይገባኛል አለው ይላል። ዘኪዮስ ያስተዋለው ነገር አንድ ነው። እሱ ኢየሱስን ለመፈለግ ሲነሳ ለካ ኢየሱስም ዘኪዮስን እየፈለገው ነበር። ሊያውም በስሙ ጠርቶት ቤቱ ገብቶ ሕይወቱን ሊቀየር። ወዳጆች፣ በእኔና በእናንተም ሕይወት ተመሳሳይ ነው። እግዚአብሔርን ለመፈለግ ገና ስንነሳ አንድ ነገርን ማወቅ እንጀምራለን። ለካ እግዚአብሔር እኛን እሱ ቀድሞ ሲፈልገን ነበር። ሊያውም በስማችን ጠርቶ ቤታችን ገብቶ ሕይወታችንን ሊቀይር መዳንን ሊሰጠን። ስለዚህ ወንድሞች እግዚአብሔርን መፈለግ በቃል ውስጥ በጸሎት አታቋርጡ። ምክንያቱም እግዚአብሔር ሕይወታችሁን ሊቀይር ከናንተ በላይ እየፈለገ ነውና። ምን አለ ቀድሜ በተረዳኋቸው ምላቸው ሶስት የመጽሐፍ ቅዱስ ጥቅሶች። ጥቅስ 2 ኤርሚያስ ምዕራፍ 29 ቁጥር 11 ነው። እንደዚህ ይላል፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። ይህንን ጥቅስ መጀመሪያ በደንብ እንዳላጣጥመው ያደረገኝ ለእስራኤላውያን ብቻ ነው የተጻፈው ብዬ አስብ ስለነበር ነው። በእርግጥ አዎ የተጻፈው ለእስራኤላውያን ነው። እስራኤላውያን 70 ዓመት በባቢሎን ከተገዙ በኋላ እግዚአብሔር እንደሚመልሳቸው የሚናገር የትንቢት ክፍል ነው። ቢሆንም ግን መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 1 ላይ ሲናገር እግዚአብሔር ለሰጠው የተስፋ ቃል ሁሉ በክርስቶስ አሜንና አዎን ሆኗል ይላል። ስለዚህ መጽሐፍ ቅዱሳችን ላይ ያለ የትኛውንም የተስፋ ቃል ይዛችሁ በጌታ ኢየሱስ ከሆናችሁ አሜን አዎን ብላችሁ የራሳችሁ ማድረግ ትችላላችሁ ማለት ነው። እና ጥቅሱ ለእናንተ የማስባትን ሐሳብ እኔ ያውቃለሁ ሲል ድሮ በቃ በህይወቴ ላይ አንዳንድ ጊዜ የሆነ ማይገቧችሁ ነገሮች አሉ አይደል? ለእናንተ በቃ ማትረዱት በቃ ግራ የሚያጋቧችሁ ነገር ሲያልፍ በቃ ለማወቅ ትፍጨረጨራላችሁ ምናምን። እዚህ ጥቅስ ላይ ግን ካነበባችሁት እግዚአብሔር ታውቃላችሁ እናንተ አይደለም ያለው፣ ለእናንተ ግን የማስበውን ሐሳብ እኔ ያውቃለሁ ብሏል እግዚአብሔር። ዋ አቤት አቤት አቤት! እግዚአብሔር ለእኛ የሚያስበውን ሐሳብ እንደሚያውቅ ማወቅ ትልቅ በረከት ነው። ግን አንድ ነገር ስለ ሐሳቡ እንድናውቅ ፈልጓል። ምንድነው እሱም? ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም ይላል። ስለዚህ አንዳንዴ በሕይወታችን ነገሮች ግራ ቢገቡን እንኳን፣ ባንረዳ እንኳን፣ እግዚአብሔር ለእኛ የሚያስበውን ሐሳብ እንደሚያውቅ ልናውቅና ያም ደግሞ እያሰበልን ያለው ሐሳብ ፍጻሜው መጨረሻው የሰላም እንጂ የክፉ ነገር እንዳልሆነ ማወቅ ትልቅ ሰላም ይሰጣል። ምን አለ ይሄ ጥቅስ ከገባኝ ቀን 10 ዓመት ቀደም ብሎ በገባኝ። Part 3 ብላችሁ ከጻፋችሁ ሶስተኛውን እናገራለሁ።
በዘጸአት ምዕራፍ 17 ላይ እስራኤላውያን በምድረ በዳ ውሃ ተጠሙና ሙሴ ላይ ጓ አሉበት። ማለት ከግብፅ ያወጣህን እኛን ልጆቻችንን ከብቶቻችንን በውሃ ጥም ልትገድለን ነው እንዴ ብለው ሙሴን ሊወግሩት ተነሱ እና ሙሴ እግዚአብሔር ጋር ሄዶ እረ የእስራኤል ልጆች ሊወግሩኝ ነው ባለው ጊዜ እግዚአብሔር የመለሰለት መልስ በጣም ይገርመኛል። ምን አለው? ያንን ወንዙን የመታህበትን በትር ያዝና አለው። እንግዲህ ልብ አድርጉ፣ ያ በትር ማለት የቁጣ በትር ነው። ሙሴ የግብፅን ውሃ በበትሩ መትቶ ውስጥ ያሉ አሳዎች ጠቅላላ ሞተው ውሃው ወደ ደም ተቀይሯል እና ያንን በትር ያዝና አለው። ከዛ የሚመስላችሁ እሱ ክፍል ስታነቡ እየተከተልክ እያንዳንዱን እስራኤላውያን ጭንቅል ጭንቅላታቸውን በላቸው ሊለው ነው የሚመስለው። እና ግን እግዚአብሔር ግን አይደለም፣ እስራኤላውያንን አይደለም የምትመታው፣ በኮሬብ አለት አለ፣ አለቱን ሂድና በለው ምታው አለው። ኃጢአትን የሰሩት ያንጎራጎሩት የሚወደውን እግዚአብሔር ፊት ለፊት የሚያናግረውን ሙሴን ሊወግሩ የተነሱት እስራኤላውያን ናቸው። ኃጢአትን ያደረጉት እነሱ ሆነው ሳለ እግዚአብሔር ግን ቁጣውን እዛ ኮሬብ ላይ የነበረው አለት ላይ ነው ያወጣው። ታዲያ የሚያስገርመው አለቱን ስትመታ ደግሞ አለው ለነዛ ለኃጢአተኞቹ ላንጎራጎሩት የሚያረካቸው ውሃ ይፈልቃል አለው። በእነሱ ኃጢአት አለቱ ተመቶ ከተመታው አለት ውስጥ ደግሞ እነሱን የሚያረካ ውሃ ፈለቀላቸው። እና ይሄ አለት ምንድን ነው ብላችሁ ስትጠይቁ መልሱን የምታገኙት አዲስ ኪዳን ላይ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ሲናገር ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋል፣ ያም አለት ክርስቶስ ነበረ ይላል። አይገርምም? ኢየሱስ እኮ ነው በእኛ ኃጢአት ፋንታ የእግዚአብሔርን ቁጣ መራራውን ጽዋ ጭልጥ አድርጎ የጠጣልን፣ የእግዚአብሔርን መራራ ቁጣ በእኛ ምትክ የወሰደልን። ታዲያ የሚያስገርመው የእግዚአብሔርን ቁጣ ወስዶ እሱ ስለ እኛ ሲገረፍ ከሱ ቁስል ውስጥ ለእኛ ግን የወጣልን ፈውስ ነው። በእርሱ ቁስል እኛ ተፈወስን። ከሱ ጭንቀት ውስጥ ለእኛ ሰላም ወጣልን። ከሱ ሞት ውስጥ ለእኔና ለእናንተ ሕይወት ወጣልን። አይገርምም? ለካ እኛን የሚያረካ የሕይወት ምንጭ የፈለቀልን ስለ እኔና ስለ እናንተ አለቱ ተገርፎልን ነው።